የዓለም አቀፉ የኒውክሌር ኃይል ኤጀንሲ ዋና ዳይሬክተር ራፋኤል ግሮሲ በኢራን ላይ እየተካሄደ ያለው ጦርነት ቢቆምም የሀገሪቱ የኒውክሌር አቅም ለዓለም ትልቅ ስጋት መሆኑን እንደማይቀር አስጠንቅቀዋል። ኢራን በአሁኑ ወቅት ለበርካታም የኒውክሌር መሳሪያዎች የሚሆን እስከ 60% የበለጸገ 440 ኪሎ ግራም የዩራኒየም ክምችት በከርሰ ምድር ዋሻዎች ደብቃለች። ባለፈው የካቲት 28 2026 በአሜሪካና እስራኤል ጥቃት ምክንያት የተቋረጠው ድርድር ጦርነቱ እንዳያበቃ አድርጓል። በአስቸኳይ ሊቀጥልም እንደሚገባም ግሮሲ አሳስበዋል። አሁን ያለው ጦርነት የኢራን ባለስልጣናት ለደህንነታችን የኒውክሌር መሳሪያ መታጠቅ ግድ ነው ወደሚል አደገኛ ውሳኔ እንዳያመራቸውም ተሰግቷል። በኒውክሌር ማዕከላቱ ላይ ጥቃት ቢሰነዘር እንኳን ሊከሰት የሚችለው ጉዳት ውስን፣ እንደ ኬሚካል መመረዝ ያለ እንጂ የከፋም የኒውክሌር ጥፋት የመሆን እድሉ አነስተኛ መሆኑም እየተገለጸ ነው። ሌላው መረጃ ፑቲን ከፍተኛም የተፈጥሮ ጋዝ ኤክስፖርት ሽግግር ወደ ኤስያና አዲስ ዓለም አቀፍ ገበያዎች እንደሚደረግ ጠቁመዋል። የሩሲያው ፕሬዝደንት ቭላዲሚር ፑቲን ፍላጎት በፍጥነት እየጨመረባቸው ላለ የዓለም አዳዲስ ክልሎች፣ በተለይም ከሞስኮ ጋር የረዥም ጊዜና ገንቢ አጋርነት ለሚገነቡ ሀገራት የሚላከውን የተፈጥሮ ጋዝ በከፍተኛ ሁኔታ ለመጨመር የታቀደ መሆኑን አስታውቀዋል። ፑቲን እነዚህን አዳዲስ የወጪ ንግድ መስመሮችን ለመደገፍ ሩሲያ መሰረተ ልማቶችን እንደምታሰፋ ገልጸው ሀገሪቱ ከፍተኛ መጠን ያለው የተፈጥሮ ጋዝ ወደ ታዳጊ ገበያዎች ለማቅረብ የሚያስችል አቅም እንዳላት አጽንኦት ሰጥተዋል። ተጨማሪም የሩሲያ ጋዝ በሞንጎሊያ በኩል ወደ ቻይና እንዲፈስ የሚያደርገውንና በሁለቱ ሀገራት መካከል ያለውን የኤነርጂ ትብብር የሚያጠናክረውን ግዙፉን Power of Siberia 2 የተሰኘ ፕሮጀክት ጎላ አድርገው ጠቅሰዋል። ከዚህ በተጨማሪ ፑቲን በቱርክ አዲስ የጋዝ ማከፋፈያ ማዕከል ለመመስረት እቅድ እንዳላቸውም ገልጸዋል። ይህ ማዕከል ለሶስተኛ ወገን ሀገራት አውሮፓውያን ጨምሮ መሳተፍ ከፈለጉ ጋዝ ለማቅረብ እንደ ዋና የክፍፍል ማዕከል ሆኖም ሊያገለግል ይችላል። እንደ ፑቲን ገለጻ ከሆነም የታቀደው ማዕከል ግልጽና በገበያ ላይ የተመሰረተ የጋዝ ዋጋን ለመወሰን የሚያስችል ዋና ዘዴ የሚሆን ሲሆን በሩሲያ፣ በአውሮፓና በዓለም አቀፍ ገበያዎች መካከል ያለውን የኤነርጂ ፍሰት ሊቀይረው ይችላል። አቅራቢያም የሚገኝ የእስራኤል ወታደራዊ ሳተላይት ጣቢያን መምታቱ ተሰምቷል። ይፋም የሆነ የአንድ እስራኤላዊ ሲቪል የመኪና dashboard ካሜራ ምስል እንደሚያሳየው ከሄዝቦላ የተተኮሰም የርቀት ሚሳኤል በቤት ሸምሽ ከተማ አቅራቢያ በሃሊያ ሃኤላም ሸለቆ የሚገኘውን የእስራኤል መከላከያ ሰራዊት መትቷል። ዘገባዎች እንደሚያመላክቱት ክስተቱ የተፈጸመው በየካቲት 30 ሲሆን ሚሳኤሉ የኤስኤስ ንብረት የሆነን የሳተላይት ማስተላለፊያ ተቋም በትክክል በመምታት ህንፃው ላይ ጉዳት አድርሷል ነው እየተባለው። ሌላው መረጃም ቴህራን በእስራኤል ግዛቶች ላይ አዲስና ሰፊ የሚሳኤል ጥቃት መክፈቷ ተሰምቷል። በገሊላ፣ በጎላን ኮረብቶችና ስልታዊ ጠቀሜታ ባላት የሀይፋ ከተማ አካባቢዎች የአደጋ ማስጠንቀቂያ ደወሎች በከፍተኛ ድምፅ መሰማታቸውም ተሰምቷል። የእስራኤል የሀገር ውስጥ መከላከያ እዝ ነዋሪዎች በአስቸኳይ ወደ ቦምብ መሸሸጊያ ክፍሎች እንዲገቡም ጥብቅ ትዕዛዝ አስተላልፏል። የእስራኤል መከላከያ ሰራዊት IDF በሰጠው መግለጫም ከኢራን የተተኮሱ በርካታ የባላስቲክ ሚሳኤሎችና የድሮን መንጋዎች መታየታቸውን አረጋግጦ እንደ Arrow 3 እና David's Sling ወይም የዳዊት ወንጭፍ ያሉ የላቁ የአየር መከላከያ ስርዓቶች ጥቃቱን ለመመከት ርብርብ እያደረጉ መሆኑን ገልጿል። ምንም እንኳ አብዛኞቹ ሚሳኤሎች በአየር ላይ ቢከሽፉም የወደቁ የሚሳኤል ስብርባሪዎች በተለያዩ ቦታዎች ላይ ስጋት መፍጠራቸው ተነግሯል። በሌላ በኩል የኢራን አብዮታዊ ዘብ ለጥቃቱ ኃላፊነቱን በመውሰድ እርምጃው ለጽዮናውያን አገዛዝ ትንኮሳ የተሰጠ ተመጣጣኝ ምላሽ መሆኑንም አስታውቋል። ጥቃቱ በተለይ በሰሜናዊ እስራኤል የሚገኙ ወታደራዊ ይዞታዎችን ኢላማ ያደረገ መሆኑን የጠቀሰው የኢራን መግለጫ አዳዲስና ትክክለኛ ኢላማቸውን የሚጠብቁ የረዥም ርቀት መሳሪያዎች ጥቅም ላይ መዋላቸውን አክሎ ገልጿል። እስካሁን ባለው መረጃ በሰው ሕይወት ላይ የደረሰ ቀጥተኛ ጉዳት ባይመዘገብም ጥቃቱ መላውን ቀጠና በከፍተኛ ውጥረት ውስጥ እንዲቆይ ሊያደርገው እንደሚችል እየተገመተ ነው። ሌላው መረጃ የኢራን ታጣቂ ኃይሎች ቃል አቀባይ አቡል ፈዝል ሸካርቺ እንደገለጹት የቀጠናው መንግስታት የአሜሪካና የእስራኤል ወታደራዊ አባላት ተሸሽገው የሚገኙባቸውን ቦታዎች ለቴህራን እንዲያሳውቁ ካስፒያን ፖስት የኢራን መገናኛ ብዙሃንን ጠቅሶ አስነብቧል። ቃል አቀባዩ ሸካርቺም የቀጠናው የሙስሊም ህዝቦችና ሀገራት የአሜሪካና የእስራኤል ኃይሎች ተሸሽገው ያሉባቸውን ቦታዎች እንዲያሳዩም እጠይቃለሁ ብለዋል። ይህ የሚሆነው የእነዚህ ሀገራት ህዝቦች እንዳይጎዱና የቀጠናውን ህዝብ እንደጋሻም የሚጠቀሙትን አካላት በበለጠ ለመምታት እንዲያመች ነው ሲሉም አክለዋል። በዚህ ጦርነት አሜሪካና እስራኤል ከባድ የገንዘብ ኪሳራ እንደገጠማቸውም እየተዘገበ ነው። Middle East Monitor ይዞት የወጣው ዘገባም እንደሚያመላክተው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከኢራን ጋር የሚደረግ ጦርነት ከፍተኛም የገንዘብ ወጪ እንደሚጠይቅ መናገራቸውን ነው። መንግስታቸው 10 ቢሊዮን የሚቆጠር ሰቅል ወይንም የእስራኤል ገንዘብ የሚገመት ልዩ የጦርነት በጀት መመደብ እንደሚያስፈልገውም ጠይቀዋል። ከገንዘብ ሚኒስትሩ ቤዛለል ስሞትሪች ጋር በጋራ በሰጡት መግለጫ ኔታንያሁ ይህ ጦርነት እጅግ ውድ ቢሆንም ለሀገሪቱ ደህንነት ሲባል መከፈል ያለበት መስዋዕትነት ነው ሲሉ ተደምጠዋል። የገንዘብ ሚኒስትሩ ቤዛሌል ስሞትሪች ተጨማሪ ወጪ በ10 ቢሊዮን የሚቆጠር ሰቅል እንደሚደርስም ይፋ አድርገዋል። ይህ ገንዘብ እንደ ተራም የመንግስት ወጪ ሳይሆን እንደ ኢንቨስትመንት ሊታይ እንደሚገባውም ተከራክረዋል። ስሞትሪች እየተነጋገርን ያለነው ስለ 10 ቢሊዮን ሰቅሎች ነው፣ ይህ ወጪ ሳይሆን ኢንቨስትመንት ነው ማለታቸው እስራኤል ከወዲሁ ለግዙፉ ጦርነት እየተዘጋጀች መሆኑን አመላካች ነው ይላሉ የፖለቲካ ተንታኞች።
በዚህ ትንታኔ መሰረት በፋርስ ባህረ ሰላጤ የፈነዳው ጦርነት ከፖለቲካዊ ኪሳራው ባሻገር ምጣኔ ሀብታዊ ግሽበት እያመጣ እንደሚገኝ ለመገመት አያዳግትም።